ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? የተወደዳችሁ የኢትዮጵያ ሚዲያ ቤተሰቦች፣ የቻናሌ ተከታታዮች እንዴት ናችሁ? አዲሶቹም ነባሮቹም እንኳን ደህና መጣችሁ ወደ ቁጥር 39 ቪዲዮ። ከቅርብ ሳምንታት ወዲህ፣ ባልሳሳት ከአንድ ወር ገደማ ወዲህ፣ የቻናሌ subscriber ኦች ቁጥር ሳያቋርጥ በየዕለቱ እየጨመረ ነው። እጅግ በጣም ነው የማመሰግነው። እንኳን ደህና መጣችሁ። አዲስ የገባችሁ፣ የማታውቁኝ ካላችሁ ዶክተር መስከረም ለቺሳ እባላለሁ። ይሄ ቻነል በየሳምንቱ አርብ አርብ፣ ከተቻለ አርብ አርብ፣ ካልሆነ እንግዲህ ከዛ በሚቀጥሉት ቀናትም ቢሆን ከ Utopianism Renaissance ወይንም ህዳሴ፣ ከኢትዮጵያዊነት፣ ከኢትዮጵያ ታሪክ፣ ካልተነገረው የመካከለኛውና የ early modern ወይንም የዘመናዊው ዓለም መጀመሪያ ላይ የነበሩ የኢትዮጵያና የአውሮፓ ድብቅ ታሪኮች ወይንም ግንኙነቶች ዙሪያ ላይ ትምህርታዊ ገለጻዎች በየሳምንቱ የሚደረጉበት ቻነል ነው። እንግዲህ በዚህ በዛሬው ቪዲዮ ትንሽ ያው ከዚህ በፊት አንድ ሶስት አርቦችን አሳልፌያለሁ፣ ማለትም ቪዲዮ አልለቀኩም። እስከ እሁድ ድረስ ለቃለሁ የዛሬውን ቪዲዮ ብዬ ነበረ። አንድ ሁለት ቀን ዘግይቻለሁ። ይቅርታ እንድታደርጉልኝ እጠይቃለሁ። ለዛሬ ይዤላችሁ የመጣሁት አንድ አስፈላጊ ርዕሰ ጉዳይ ነው። የኖስቲኮቹ ኢየሱስ እና ሐሰተኛ ወይም የምንፍቅና ትምህርቶቹ የሚል ርዕሰ ጉዳይ ነው ይዤ የመጣሁት። የፕሮቴስታንት እምነት ተከታዮች እንኳን ደስ አላችሁ፣ ደስ እንደሚላችሁ ገምታለሁ። ምክንያቱም ብዙ ጊዜ አስተያየት መስጫው ላይም እንደምትጽፉልኝ አያለው። ኢየሱስን ትሸፍኛለሽ ትሉኛላችሁ። ዛሬ እንግዲህ ልገልጠው ነው ማለት ነው። የኖስቲኮቹን ኢየሱስ ላስተዋውቃችሁ ነው። ሌላ ኢየሱስ አለ፣ የምንፍቅና ትምህርቶች አሉት። ምናልባትም መጽሐፍ ቅዱስ ብለን ሐዲስ ኪዳን ብለን ከያዝነው volume በጣም የሚሰፋ ብዙ የምንፍቅና ትምህርቶቹን ያስተማረ የግኖስቲኮቹ ኢየሱስ አለ ማለት ነው። እሱን ነው እንግዲህ ዛሬ የምገልጥላችሁ በደንብና ሁላችሁም በጽሞና በደንብ በንቃት እንድትከታተሉኝ እጋብዛችኋለሁ። አብራችሁኝ ቆዩ። ስለ ግኖስቲኮቹ ኢየሱስ እና ስለ ኖስቲኮቹ መጽሐፍ ቅዱስ፣ መጽሐፍ ቅዱስ አላቸው ኖስቲኮች፣ ብዙም አልሰማንም እኛ ኢትዮጵያውያን። ከ1970ዎቹ ወዲህ ግን የኖስቲኮቹ መጽሐፍ ቅዱስ ይፋ ወጥቷል። የተጻፈው ጥንት ነው፣ ከ2000 ዓመታት በፊት የመጀመሪያው ቤተክርስቲያን ስትመሰረት Gnosticism ም ያኔ ተመስርቷል። ግን መጽሐፍ ቅዱሳቸው ውስጥ ለውስጥ፣ እንግዲህ መጽሐፍ ቅዱሳቸው ስል ያው በ quotation ውስጥ አድርጋችሁ ነው ማሰብ ያለባችሁ። መጽሐፍ ቅዱሳቸው ውስጥ ለውስጥ በምስጢር ማህበራት አማካኝነት ከትውልድ ትውልድ ሲተላለፍ ቆይቶ፣ ምክንያቱም mainstream Christianity የሚባለው ላይ ብዙም ተቀባይነት ስለሌለው፣ ስለሚያስፎግር ልበለው፣ ተቀባይነት አለው በአውሮፓ፣ ግን ፊት ለፊት ወቀሳ እንዳያመጣ ከኦሪየንታል ቤተ ክርስቲያናት ጋር በማነጻጸር የራሳቸው ሰዎች እንዳይወቅሷቸው ሸሸግ አድርገው ትንሽ በፍሪሜሰኖች፣ በኢሉሚናቲዎች፣ በሮሲክሩሺያኖች በኩል ሲቀባበሉት የኖሩት ነው መጽሐፍ ቅዱሳቸውን ማለት ነው። በእኛ ዘመን እንግዲህ ደግሞ ከ1970ዎቹ ወዲህ ለዓለም ሕዝብ ለንባብ ክፍት ሆኗል። በተለይ ደግሞ አሁን ኢንተርኔት ከተስፋፋ በኋላ ይህንን የኖስቲኮችን መጽሐፍ ቅዱስ አንድ በአንድ ክፍሎቹን እያወረዳችሁ ማንበብም ትችላላችሁ። በኦዲዮም አለ ዩቲዩብ ላይ ማዳመጥም ትችላላችሁ። ኢየሱስ የተባለው የኖስቲኮቹ መሲህ ምን እንዳስተማረ እንግዲህ በደንብ እዛ ላይ ማግኘት ይቻላል ማለት ነው። እና ዛሬ ላሳያችሁ የፈለግኩት ከኦርቶዶክስ ተዋሕዶ እምነት ውጪ ያሉ የክርስትና የእምነት ድርጅቶች ዋና አስተምህሯቸውን የቀዱት እኛ ከምናውቀው መጽሐፍ ቅዱስ ሳይሆን ከኖስቲኮቹ መጽሐፍ ቅዱስ መሆኑን ላሳያችሁ ነው የፈለግኩት። መቼ የኖስቲኮቹ መጽሐፍ ቅዱስ መቼ አግኝተን አንብበነው ልትሉ ትችላላችሁ ሌሎቻችሁ። እናንተ አላነበባችሁትም፣ የእናንተ መምህራን ግን አንብበውታል። ወይም የእናንተ መምህራንም ባያነቡት የእምነት ድርጅቶቹ መስራቾች ያውቁታል። ምክንያቱም ከምስጢር ማህበራት ትምህርት ቤቶች፣ ከነ ፍሪሜሰን ትምህርት ቤቶች ነውና የሚመረቁት ማለት ነው። እነ ሉተርን እነማንን ጨምሮ ማለት ነው። ስለዚህ የኢትዮጵያ ፕሮቴስታንት ወይም የኢትዮጵያ ካቶሊኮች ወይም የኢትዮጵያ ኦርቶዶክሶች ስለ ኖስቲኮቹ መጽሐፍ ቅዱስ ባያውቁም መንፈሱ ግን ያውቀዋል። የምስጢር ማህበራቱ ያውቁታል። የእምነት ድርጅቶችን የሚከፋፍሉ በሙሉ ያውቁታል። መከፋፈያ ነጥቦቻቸውም ማለትም አሁን የኦርቶዶክስ ተዋሕዶ እምነት ብለን አንድ በአንድ basic tenets ወይንም የእምነቱ ዋና ዋና ዶግማዎች፣ መገለጫዎች ብለን የምናስባቸውን ብናስቀምጣቸውና ከዛ ጋር ልዩነት ያላቸው ከሌሎች እምነት ድርጅቶች ጋር የሚከራከሩባቸውን ነጥቦች ብናይ፣ እነዛ መከራከሪያ ነጥቦቹን፣ የሚስማሙባቸውን ነጥቦች አይደለም፣ የሚከራከሩባቸውን ነጥቦች የኖስቲኮቹ መጽሐፍ ቅዱስ ውስጥ ብንፈልግ አለ።
ስለዚህ መከራከሪያው የመጣው ከምስጢር ማህበራት ነው ማለት ነው በሌላ ቋንቋ እንጂ ከመጽሐፍ ቅዱስ አይደለም። ከመጽሐፍ ቅዱስ አይደለም። አንድ ምሳሌ ልስጣችሁና ወደ ዝርዝሩ ገባለሁ። ኢትዮጵያ ውስጥ ለብዙ አስርት ዓመታት የምናውቀው ክርክር አለ። አንቺ ሴት ከአንቺ ጋር ምን አለኝ የሚለውን ጥቅስ መቼም ያልሰማ ክርስቲያን አለ ብዬ አላስብም። ለብዙ አስርት ዓመታት ተከራክረንበታል። የኦርቶዶክስ ተዋሕዶ እምነት ተከታዮች እና የፕሮቴስታንት እምነት ተከታዮች። እንግዲህ በቃና ዘገሊላ ታሪኩን ለማስታወስ ያህል ማለት ነው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነተኛው መጽሐፍ ቅዱስ፣ በእኛ በክርስቲያኖች የኦርቶዶክስ ተዋሕዶ እምነት ተከታዮች በምንቀበለው መጽሐፍ ቅዱስ ውስጥ በዮሐንስ ወንጌል ምዕራፍ 2 ላይ እንደተጻፈው ቃና በተባለች መንደር ሰርግ ተደረገ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከነ ደቀ መዛሙርቱ ከእናቱም ከቅድስት ድንግል ማርያም ጋር በዚያ ሰርግ ቦታ ታደመ። እያስተናገዱ እያለ እንግዲህ ወይን ጠጅ አለቀባቸው። ከዚያም ተደናገጡ። እመቤታችን ቅድስት ድንግል ማርያም ወይን እኮ አልቆባቸዋል አለችው። ከዚያም ጌታችን ምን አላት? አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ እኮ ገና አልደረሰም አላት። እሷ ግን ወደ አስተናጋጆቹ ዘወር ብላ የሚላችሁን ሁሉ አድርጉ አለቻቸው። ከዚያም ጋኖቹን ውሃ ሞሏቸው። ከዚያም ቀዳና ወስዳችሁ ለአሳዳሪው ስጡት አላቸው። ያንን ወይን ቀምሶ እጅግ በጣም አደነቀ። እንዴ ዋናውን ወይን እንዴት እስካሁን አቆየኸው? መጀመሪያ ቆንጆ ወይን ቀርቦ ከዛ መናኛውን ያቀርባል ሰው፣ አንተ ግን እስካሁን ድረስ ጥሩውን ወይን አቆይተህ ብሎ ለሙሽራው ተገርሞ ያንን እንደተናገረ የሚገልጽበት እንግዲህ ክፍልና ደቀ መዛሙርቱን በእሱ እንዳመኑ ይሄም የመጀመሪያው ተአምር እንደሆነ ይህን የሚገልጽ ክፍል ነው እንግዲህ ዮሐንስ ወንጌል ምዕራፍ 2 ላይ ያለው ማለት ነው። እዚያ ላይ እንግዲህ አንቺ ሴት ከአንቺ ጋር ምን አለኝ የምትለው በኦርቶዶክስ እምነት ውስጥ እንዴት ነው የሚተረጎመው? ሁላችንም እንደምናውቀው ማለት ነው የጸብ ንግግር አይደለም፣ የፍቅር ንግግር ነው። አንቺ ሴት የተባለችበት ምክንያት እመቤታችን የመጀመሪያዋ ሔዋን የእሷ ምትክ መሆኗን፣ እውነተኛዋ ሔዋን እሷ መሆኗን፣ ሴት የሚለው ደግሞ ከወንድ ተገኝታለችና ሴት ትባል ተብሎ በኦሪት ዘፍጥረት ላይ እንደተነገረላት እሷም ደግሞ አዳምን ያስገኘች ዳግማዊቷ ሔዋን መሆኗን ለማሳየትና ሴቲቱ የተባለችው እሷ መሆኗን ለማሳየት እንደሆነ፣ እንዲሁም ደግሞ በሴትና በወንድ መሀል የተፈጠረውም ቅራኔ፣ ጸብ በሔዋን ምክንያት አዳም ሳተ፣ በዚያ ምክንያት ሞት ወደ ዓለም ገባ እየተባለ የሚነገረውንም ሁሉ ጸብ እንደሻረ፣ ጋብቻን እንደባረከ፣ የአዳምና የሔዋንን ህብረት አንድነት እንደባረከ ለማሳየት እንደሆነ በዚህ መልክ ነው የሚብራራው። እናም ትርጓሜው ከየት ነው የመጣው ማለት ነው? ከኦሪት ዘፍጥረት ነው የመጣው ማለት ነው። እሺ፣ ይሄ እንግዲህ አሁን በኦርቶዶክስ ተዋሕዶ እምነት በኩል ያለው ነው። በፕሮቴስታንት በኩል ያለው እሳ አንቺ ሴት ከአንቺ ጋር ምን አለኝ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ከአንቺ ጋር ምን አለኝ ብሏታል እኮ፣ እሷ አታስፈልግም ተብሎ ይተረጎማል። እንደ ማሳነስ፣ እንደ መግፋት፣ እንደ መጥላት፣ የእሷን ምልጃ አልቀበልም እንደማለት፣ ከእሷ ጋር ግንኙነት የለኝም እንደማለት ተደርጎ ይወሰዳል። ጥያቄው እዚህ ጋር ይሄ ትርጓሜ ከየት መጣ ነው። ምንጩ ምንድን ነው? ኦሪት ዘፍጥረት ላይ እንደዛ የሚል ነገር የለም። እና ምንጩ ምንድን ነው ስንል የኖስቲኮቹ መጽሐፍ ቅዱስ ላይ ያለው ኢየሱስ እንደዛ ብሎ ስለተናገረ ነው። እንግዲህ እውነታው ያ ነው ማለት ነው። ያንን ነው እንግዲህ እንደዚህ አይነት ምሳሌዎችን የተወሰኑ የመራረጥኳቸው አሉ። እሱን ነው ማሳያችሁ ዛሬ ማለት ነው። የፕሮቴስታንቱ ላይ የማተኩረው ለምንድን ነው? ሁላችንም ስለምናውቀው ነው። እንግዲህ ክርክሩ በየፌርማታው፣ በየታክሲው፣ በየምኑ ሲካሄድ ስለኖረ፣ በየቤቱ ሲካሄድ ስለኖረ ሁላችንም እናውቀዋለን። ግን ጠለቅ ወዳሉት ሃይማኖታዊ ክርክሮች ብንገባ፣ ለምሳሌ ቅባት፣ ጸጋ፣ ካራ፣ በነገረ ክርስቶስ ላይ፣ የመለኮትና የስጋ ነገር ላይ የሚነሱ ጥያቄዎች ላይ፣ እነዚህ deeper theological ወይንም dogmatic የሆኑ controversy ዎች ውስጥ ብንገባ አብዛኛው ሰው ላያውቀው ይችላል። የሚስጥረ ስላሴ ላይ የሚነሱ ጥያቄዎች እዛ ውስጥ ብንገባ አብዛኛው ሰው ላይረዳ ይችላል። ለምን? እንዲህ አይነት ክርክሮች የሚደረጉት ብዙ ጊዜ በአብነት ትምህርት ቤት በመምህራን መሀል ካህናትን ለማጥመድ፣ የአብነት ተማሪዎችን ለማጥመድ ነው እንጂ በየመንገዱ አይደለም የሚደረጉት እንደዚህ አይነት ክርክሮች። የፕሮቴስታንት ግን ለማሳየት ቀላል የሚሆነው በየመንገዱ ሲካሄዱ ስለኖሩ ነጥቦቹን ባነሳቸው እናንተ ወዲያው ልክ አንቺ ሴት ከአንቺ ጋር ምን አለኝ የሚለውን መቼም የማያውቀው የለም እና በዚያ መልክ የሚነሱ ነጥቦችን አንድ በአንድ መከራከሪያ ነጥቦችን፣ ምሳሌዎችን እያነሳሁኝ ከኖስቲኮቹ መጽሐፍ ቅዱስ እንዴት እንደተቀዳ አሳያችኋለሁ ማለት ነው። እንግዲህ በትዕግስት እስከ መጨረሻው ተከታተሉኝ። በቅድሚያ ይሄ የኖስቲኮቹ መጽሐፍ ቅዱስ የተባለው መቼ ተገኘ፣ ከየት ተገኘ፣ የት ተገኘ፣ ማን ጻፈው የሚለውን እንይ። በ1945 ዓ.ም. እንደ አውሮፓውያኑ አቆጣጠር ግብፅ ውስጥ ናግ ሐማዲ በተባለች ቦታ አንድ መሐመድ አልሳማን የተባለ ገበሬ የመቃብር ቦታ ሲቆፍር፣ እንግዲህ የመቃብር ቦታ ለምንድን ነው ሲቆፍር የነበረው የሚለው ራሱ አጠያያቂ ነገር ነው። አንዳንድ ትንሽ ደስ የማይሉ ታሪኮች አሉት በውስጡ፣ ግን እዛ ውስጥ አልገባም። የመቃብር ቦታ ሲቆፍር በአጋጣሚ ጥንታዊ ጽሁፎች እዛ ቦታ ላይ ተቀብረው አገኘ። ምን ውስጥ? አንድ jar ውስጥ ወይንም ማሰሮ ውስጥ፣ በደንብ አፉ የተከደነ ማሰሮ ውስጥ ጥቅል ጽሁፎች በፓፒረስ፣ ጥንታዊ ፓፒረስ ላይ ተጽፈው በቆዳ ተለብጠው ተቀምጠው አገኘ። እና ያንን ማሰሮ ወደ ቤት ወስዶ እንግዲህ ሲከፍተው እነዚህን ጽሁፎች ሲያገኛቸው ምንድን ናቸው? ጥንታዊ ቅርስ ሊሆን እንደሚችል ገምቷል። ግን ምንነታቸውን value ን ብዙም አልተረዳም። ገበሬ ነው መሐመድ አልሳማን። የእሱ እናት ደግሞ ከእሱ የበለጠ ምንም የተረዳችው ነገር የለም። ስለዚህ እንደውም የተወሰነውን አንስታ ወደ ማገዶ ከተተችውና የተወሰነው ክፍል እንግዲህ ላይገኝ ጠፋ ማለት ነው በዛው። ከዚያ በኋላ በ1946፣ ከአንድ ዓመት በኋላ፣ አካባቢው ላይ ያሉ አንዳንድ ምሁራን ስለ እነዚህ ጥቅሎች ወይንም ጽሁፎች ሰሙና፣ በምን ቋንቋ ነው የተጻፉት? በጥንት የግብፅ ቋንቋ፣ የ Coptic language፣ የቅብጥ language የሚባለው ማለት ነው። በዛ ነው የተጻፉትና ስለዚያ ጉዳይ ስለሰሙ እስቲ ቆይ ብለው ወደ ምርምር ጣቢያ ወስደው ለ4 ዓመታት ያህል ምርምር ሲያደርጉ ቆዩ። ማለት በርካታ ጽሁፎች ናቸው። በውስጣቸው ምንድን ነው እሱ የተገኘው? እንግዲህ ይህንን መሐመድ አልሳማን አይደለም categorize ያደረገው፣ ግን ለ4 ዓመት ያህል እስከ 1950 በፈረንጆቹ ሲመራመሩ ከቆዩ በኋላ የተረዱት ምንድን ነው? 52 ጽሁፎች ናቸው። ልክ እኛ አሁን ሐዲስ ኪዳን ላይ አራት ወንጌሎች እንዳሉ፣ 14 የጳውሎስ መልእክታት እንዳሉ፣ ሌሎችም ደግሞ የሐዋርያት መልእክቶች እንዳሉ ቆጥረን እንደምናስረክበው ሁሉ ተመራማሪዎቹም የተረዱት ምንድነው? 52 ጽሁፎች ናቸው። ከእነዚህ ውስጥ ሶስቱ የሄርሜቲካ ጽሁፎች ናቸው። አንዱ የግሪካዊው ፈላስፋ የፕላቶ ጽሁፍ ነው፣ ሪፐብሊክ የሚባለው ጽሁፍ ማለት ነው። የቀሩት 48ቱ ግን ጥንታዊ የኖስቲኮች ጽሁፎች ናቸው እና ታሪካዊነት እንዳላቸው፣ ውስጥ ለውስጥ የምስጢር ማህበራት ሲያፈላልጓቸው የኖሩ እንደሆኑ፣ አንዳንድ ቦታዎችም ላይ በሚስጢር ሊኖሩ እንደሚችሉ እንግዲህ ይሄ በውስጠ ዘ ሊታወቅ ይችላል እና ተፈላጊነታቸውን ሰሙ። ከዚያም ወሬው መዳረስ ጀመረ። ከረዘም ካሉ ዓመታት በኋላ፣ ከ20 ዓመት በኋላ አንድ ጄምስ ሮቢንሰን የሚባል አሜሪካዊ የ religion ወይም የነገረ መለኮት የሃይማኖት ፕሮፌሰር ማለት ነው፣ ከካሊፎርኒያ ከክሌርሞንት ዩኒቨርሲቲ ወደ ግብጽ ይሄድና መሐመድ አልሳማንን አፈላልጎ ጽሁፎቹ እንዴት እንዳገኛቸው፣ እዛ ቦታ ላይ ለምን ይቆፍር እንደነበረ፣ በተገኘበት ጊዜ የነበሩ ሁኔታዎችን አስመልክቶ፣ እዛ ቦታ ላይ የነበሩ ሌሎችን፣ ወንድሙም አብሮ ነበረ፣ አንድ ስድስት ሰዎች አብረውት ነበሩና ስለተገኘበት ሁኔታ በጠቅላላ ቃለ መጠይቅ አደረገለት። ከዚያ ያንን ወስዶ ልክ ይፋ ሲያወጣው የዓለም ምሁራን ስለ Gnostic ጽሁፎች፣ ስለነዚህ ስለ ናግ ሀማዲ library ወይንም ናግ ሀማዲ collection ተብለው ስለሚጠሩት ጽሁፎች ሰሙ ማለት ነው። ከዚያም አንዳንድ ግብጽ ውስጥ ይኖሩ የነበሩ ነጋዴዎችና ደላሎች ጽሁፎቹን ፓሪስ እና ኒውዮርክ የሚገኙ የምርምር ጣቢያዎች ለሚገኙ ተመራማሪዎች ሊሸጡ ሲያስማሙ በመሀል አንድ ሰው ሹልክ አረገና ጽሁፎቹን ዙሪክ ስዊዘርላንድ ውስጥ ካርል ያንግ የተባለው በሳይኮሎጂ ወይንም በስነ ልቦና ባለሙያነቱ በጣም የሚታወቀው ምሁር ጋር ወደ እሱ ላካቸው ማለት ነው። ካርል ያንግ ኢንስቲትዩት ውስጥም ተቀመጡ ለተወሰነ ጊዜ። ከዛ ካርል ያንግ ሲሞት የባለቤትነት ጥያቄ የተነሳ፣ ማን ይረከብ እነዚህን ጽሁፍ የሚል። ከዚያም ዩኔስኮም ጣልቃ ገብቶበት ወደ ግብጽ እንዲሄድና በግብጽ ብሔራዊ ሙዚየም እንዲቀመጥ፣ Coptic National Museum ውስጥ እንዲቀመጥ ወይም እንዲቀመጡ እነዚህ ጽሁፎች ተወሰነ። እስካሁን እንግዲህ እዛ ነው ያሉት ተብሎ ነው የሚታሰበው። ይሄ ነው እንግዲህ ጽሁፎቹ የተገኙበት ሁኔታ። የጽሁፎቹ ይዘቶች ምንድን ናቸው ለሚለው ወደ 52 ናቸው። ልክ በእውነተኛው መጽሐፍ ቅዱስ ውስጥ የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል፣ የሐዋርያት ስራ፣ የቅዱስ ጳውሎስ መልእክት ወደ ቲቶ፣ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች እንደዚህ እንደዚህ የሚሉ ክፍሎች እንዳሉት እነዚህም እንደዛው ክፍል ክፍሎች አሏቸው። ላሰምርላችሁ የምፈልገው ነገር እነዚህ 52ቱም ጽሁፎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይንም በሌሎችም የኦርቶዶክስ ተዋሕዶ እምነቶች ውስጥ ተቀባይነት የላቸውም ሙሉ ለሙሉ። ነገር ግን በውስጥ ተሰግስገው ባሉ የቅባት፣ የካራ፣ የሶስት ልደት ወይም ደግሞ የኮከብ ቆጠራና የጥንቆላ ነገር ውስጥም ባሉ ሰዎች ዘንድ፣ በእነሱ ዘንድ ግን ተቀባይነት አላቸው። ከዚያ ውጪ በሌሎች እምነቶች denominations ተብለው የሚጠሩ፣ እንግዲህ በጥቅሉ የካቶሊክ፣ የፕሮቴስታንት ወይም ደግሞ ሌላ ሜቶዲስት፣ ባፕቲስት ወዘተ ወዘተ፣ Unitarian፣ እንደዚህ church እንደዛ church የሚባሉት በጠቅላላ ትንሽ ትንሽ ከ Gnosticism እየወሰዱ ዋና አስተምህሯቸው ውስጥ ያስገቡት ነገር አለ። ከኦርቶዶክስ ተዋሕዶ የሚለያቸው እንግዲህ ይሄ ነው። በስውር ማንም ጠንቋይ ሊያምንበት ይችላል። በግልጽ በ doctrine ኣቸው ውስጥ ግን የኦርቶዶክስ ተዋሕዶ እምነት ብቻ ናት የ Gnosticism ን አስተሳሰብ ያልቀላቀለችው። ሌሎቹ በሙሉ ዋና ፊት ለፊት ያለው አስተምህሯቸው ውስጥ Gnosticism ን ቀላቅለውበታል። የእስልምና እምነትም ውስጥ ሰፋ ባለ ሁኔታ የ Gnosticism አስተሳሰብ ገብቷል። በተወሰነ መልኩ አንዳንድ መረጃዎች በዚህ ዙሪያ ቁጥር 26 ቪዲዮ ላይ ታገኛላችሁ። ግን ያንን ዛሬ አልደግምላችሁም። እነዛን የተወሰኑትን ጥቅሶች ነው ማሳያችሁ። የተወሰኑትን ዝርዝራቸውን ላንብብላችሁ፣ ምን ምን መጽሐፍት እንዳሉ፣ በተለይ ከመጽሐፍ ቅዱስ ርዕሶች ጋር የሚመሳሰሉ አወዛጋቢ አወዛጋቢ የሆኑትን ላንብብላችሁ። በአማርኛም ተርጉሜያቸዋለሁ ርዕሶቹን። The Acts of Peter and the 12 Apostles የሚል አለ። ለምሳሌ የኖስቲኮቹ መጽሐፍ ቅዱስ ላይ የጴጥሮስና የ12ቱ ሐዋርያት ስራ ማለት ነው። የሐዋርያት ስራ ከሚለው ጋር ይመሳሰላል አይደል? አውቀው ነው እንደዚህ አይነት ርዕሶች የሚሰጧቸው። The Apocalypse or Revelation of Adam፣ የአዳም ራእይ። The First Apocalypse or Revelation of James፣ የመጀመሪያው የያዕቆብ ራእይ። እንግዲህ እውነተኛው መጽሐፍ ቅዱስ ላይ የዮሐንስ ራእይ የሚል ነው ያለው። ኖስቲኮቹ ጋር ግን የመጀመሪያው የያዕቆብ ራእይ፣ ሁለተኛው የያዕቆብ ራእይ፣ የጳውሎስ ራእይ፣ የጴጥሮስ ራእይ የሚሉ ክፍሎች ሁሉ አሉ። ማወዛገቢያ ማለት ነው። The Apocryphon or Secret Book of James የሚል አለ። የያዕቆብ የምስጢር መጽሐፍ፣ የዮሐንስ የምስጢር መጽሐፍ። The Dialogue of the Savior የሚል አለ። ለምሳሌ የአዳኙ ወይንም የመድህኑ ንግግሮች። The Exegesis on the Soul፣ ስለ ነፍስ የተሰጠ ትምህርት ወይንም ሀተታ። The Gospel of the Egyptians፣ የግብፃውያን ወንጌል። አይገርምም? ከግብፅ የመጣ ኮተት ማለት የማን እንደሆነ እንግዲህ ልናየው ነው። The Gospel of Philip፣ የፊልጶስ ወንጌል። The Gospel of Thomas፣ የቶማስ ወንጌል። The Gospel of Truth፣ የእውነት ወንጌል። The Interpretation of Knowledge፣ የእውቀት ትርጓሜ። The Letter of Peter to Philip፣ የጴጥሮስ መልእክት ወደ ፊልጶስ። መልከ ጼዴቅ የሚል ክፍልም አለው። ስለ ቅባት፣ ስለ ጥምቀት፣ ስለ ቅዱስ ቁርባን፣ ስለ ዓለም አፈጣጠር፣ On the Origin of the World የሚል ማለት ነው። The Paraphrase of Shem፣ የሴም ትምህርት። The Prayer of the Apostle Paul፣ የሐዋርያው የጳውሎስ ጸሎት። The Prayer of Thanksgiving፣ የምስጋና ጸሎት። The Sophia of Jesus Christ፣ የኢየሱስ ክርስቶስ ጥበብ ወይንም ሶፊያ። The Testimony of Truth፣ የእውነት ምስክርነት። The Treatise on the Resurrection፣ በትንሣኤ ላይ የተሰጠ ሀተታ እና የመሳሰሉት ክፍሎች አሉት። እንግዲህ እነዚህ ሁሉ ጽሁፎች እንግዲህ በጥንቷ ቤተክርስቲያን በሐዋርያትም በሊቃውንትም በአርድእትም በመነኮሳትም በሰማዕታትም እጅግ በጥብቅ የተወገዙ ጽሁፎች ናቸው። ጽሁፎቹም ይዘታቸው ይታወቅ ነበር በደንብ፣ ምላሽም ተሰጥቶባቸዋል በሊቃውንት ማለት ነው፣ በቅዱሳን ሊቃውንት። የእነዚህ ጽሁፎች እንግዲህ የጋራ ባህሪያቸው ምንድን ነው ካላችሁኝ፣ እኔ ጽሁፎቹን እንዳነበብኩት እንግዲህ ሰፊ ነው፣ ልክ መጽሐፍ ቅዱስን አንብቦ እንደመጨረስ ያህል ስፋት አላቸው። በተቻለኝ አቅም በዳሰስኩት መጠን የጋራ ባህሪያቸው የሚባለው ምንድን ነው መሰላችሁ? ኢየሱስ ክርስቶስንና እግዚአብሔርን ይነጣጥላሉ። ኢየሱስ ክርስቶስ እግዚአብሔር እንዳልሆነ ነገር ግን ከላይ የመጣ እንደሆነ በደፈናው እንደዛ እንድናስብ ነው የሚፈልጉት። ለብዙ ዘመናት የኖረው የምስጢር ማህበራት ትግል ደግሞ ይህንን እሳቤ እንደምንም እያደረጉ እያሹ ወደ መጽሐፍ ቅዱስ፣ ወደ እውነተኛው መጽሐፍ ቅዱስ ውስጥ ማስገባት ነው እና ኢየሱስ ክርስቶስ የባህሪ አምላክ እንዳልሆነ እንድናስብ፣ እግዚአብሔርነቱን እንድንረሳ ማለት ነው። እንደምንም አጣሞ አወለጋግዶ ጥቅሶቹን አንድ ቃልም ሁለት ቃልም አዲሱ ትርጉም፣ የተሻሻለው ትርጉም፣ ዓለም አቀፉ ትርጉም፣ መደበኛው ትርጉም፣ እንደዚህ የሆነው ትርጉም፣ በቀላል አማርኛ የተተረጎመው ትርጉም ምናምን እየተባለ መጽሐፍ ቅዱስን እያሻሻሉ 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 ወደ ኖስቲኩ እያስጠጉ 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 የማምጣት ስራ ነው ሲካሄድ የኖረው ማለት ነው። በተለይ ወንጌሎችና የሐዲስ ኪዳን መልእክታት ላይ ማለት ነው። አንድ ምሳሌ ልስጣችሁ ለዚህ ኢየሱስ ክርስቶስንና እግዚአብሔርን ምን ያህል እንደሚነጥል የኖስቲኩ መጽሐፍ ቅዱስ። እንግዲህ እኛ እንደምናውቀው በእውነተኛው መጽሐፍ ቅዱስ በማርቆስ ወንጌል ላይ ምዕራፍ 12 ቁጥር 17 የፈሪሳውያንና የሄሮድስ መልእክተኞች ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መጥተው ጥያቄ በጠየቁት ጊዜ መምህር፣ ለቄሳር ግብር ማስገባት ተፈቅዷል ወይስ አልተፈቀደም? እንስጥ ወይስ አንስጥ ብለው በጠየቁት ጊዜ ምን የሚል መልስ ነው የሰጣቸው? የቄሳርን ለቄሳር የእግዚአብሔርንም ለእግዚአብሔር አስረክቡ ብሎ አስደናቂ መልስ ነው የሰጣቸው። ለምን ትፈትኑኛላችሁ አለ። ሳንቲሙን አምጡ አለ። አየ፣ እዚህ ሳንቲም ላይ ያለው ምስል የማን ነው? የቄሳር። እንግዲያውስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ ነው ያላቸው። የኖስቲኮቹ መጽሐፍ ቅዱስ ላይ እንግዲህ Gospel of Thomas፣ የቶማስ ወንጌል የተባለው መጽሐፍ ክፍላቸው ውስጥ ስታዩት ምንድን ነው የሚለው መሰላችሁ? እዛ ላይ "Give the emperor what belongs to the emperor, give God what belongs to God, and give me what is mine." አይገርምም? የቄሳርን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር ስጡ፣ የእኔን ደግሞ ለእኔ ስጡ አላቸው። አያችሁ፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብቻ ነበር ያለው እውነተኛው ኢየሱስ ክርስቶስ። የኖስቲኮቹ ኢየሱስ ግን የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የእኔን ደግሞ ለእኔ ስጡ ብሎ ራሱን ከእግዚአብሔር ነጥሎ ሌላ አካል እንደሆነ አድርጎ አወራ ማለት ነው። እንዲህ እንዲህ አይነት ነገሮች ናቸው እንግዲህ የተጣመሙ ጥቅሶች። ምክንያቱም አሁን በዚያ ዘመን ብታስቡት ማርቆስ የጻፈው ወንጌል በማተሚያ ቤት ተባዝቶ በወቅቱ ለነበሩ ክርስቲያኖች አልተሰራጨም። መቼም ዘመናዊ ህትመት ማሽን የለም። በየደረሱበት ሐዋርያትና የእነሱ ተከታዮች ነበሩ የሚያስተምሩትና የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር ስጡ ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ ብለው ሲያስተምሩ፣ እነዛም የኖስቲኮቹም ክፍል የቄሳርን ለቄሳር እግዚአብሔርን ለእግዚአብሔር የኔን ለእኔ ስጡ ብሏል ሲሉ፣ አሁን እንግዲህ እንደ አድማጭ ሆናችሁ ስታስቡት ግራ ያጋባል በጣም። እንደዛ እያደረጉ ነበር እየከፈሉ የሚወስዱባቸው ማለት ነው። እንግዲህ ምዕመናንን ግራ የሚያጋቡባቸው። በተለይ ከሁለተኛው እስከ አራተኛው መቶ ክፍለ ዘመን ድረስ ከኖስቲኮቹ አንጃ ወይም ክፍል የሚወጣው ትምህርት፣ የሚጻፈው ጽሑፍ፣ የሚሰራጨው ምንፍቅና በጣም በዝቶ ስለነበረ በጥንቷ ቤተክርስቲያን የነበሩ ሊቃውንት በሁለተኛውም በሶስተኛው መቶ ክፍለ ዘመን የነበሩት ምላሽ ይሰጡበት ኖረዋል ማለት ነው። ዋና ስራቸው የኖስቲኮቹን ኑፋቄ መከላከል ነበርና በመጨረሻም ላይ እንደውም እነዚህ ጽሁፎች ናግ ሀማዲ ላይ የተገኙት ራሳቸው የጳኩሚስ ገዳም ውስጥ ሰርገው ገብተው እንደነበረና እንዲወጡ ያስደረገው ኢትዮጵያዊው ሊቅ ቅዱስ አትናቴዎስ እንደሆነም ጭምር ይነገራል። ይሄ ዓለም የሚያውቀው ታሪክ ነው ማለት ነው። የተወሰኑ reference ኦችንም ከዚህ ቪዲዮ በታች description box ውስጥ አስቀምጥላችኋለሁ፣ ዋቢ መጽሐፍት ማለት ነው። እና እንግዲህ ኢትዮጵያውያን መነኮሳትም ጭምር ናቸው ሲዋጉ የነበረው ማለት ነው በዚያ ሰዓት። የሚገርማችሁ እንደውም በሌላ ጊዜ ያካፍላችኋለሁ፣ ግን አንድ ቅርብ ጊዜ አንድ ጣሊያናዊ የጻፈው መጽሐፍ አለ ስለ Gnosticism እና ስለ ኢትዮጵያ። እና በኢትዮጵያ ያሉ ጥቂት መነኮሳት በየጊዜው የሃይማኖት ሪፎርም እያደረጉ አለ። እሱ ሪፎርም ሊለው ይችላል። ነገር ግን ስርዓት እየሰሩ ብንለው እኛ ወይም ትምህርቱን እያቀኑ፣ እያስተካከሉ፣ እያቃኑ ኖስቲኮች የሚበርዙትን ማለት ነው። እነሱ በሚያደርጉት ትግል ነው Gnosticism እየተሸነፈ የመጣው ብሎ መስክሯል። የሚገርማችሁ አሁን በ2024 በወጣ መጽሐፍ ውስጥ እና ሌላ ጊዜ አጋራችኋለሁ እሱን። ዞሮ ዞሮ እንግዲህ እነ አትናቴዎስ ከግብፅ ሲያሳድዱት፣ ከኢትዮጵያ ሲያሳድዱት Gnosticism ን ኢትዮጵያ ውስጥ ገብቶ አይደለም፣ ግን እንዳይገባ ሲከላከሉ ብንል ይሻላል። የት ሄዶ ተደበቀ ማለት ነው? ሮም፣ ኢራን፣ ፋርስ፣ ሌሎችም የእስያ ሀገራት ውስጥ ሄዶ ተደበቀና የምስጢር ማህበራት ውስጥ እንግዲህ እየሰረገ እየገባ እየበታተነ ኖረ ማለት ነው። ሌሎች ጥቅሶችን ምሳሌዎችን ከማየታችን በፊት አንድ የመጨረሻ ጥያቄ ለመመለስ ያህል እነዚህ የኖስቲኮች ወንጌላት፣ ራእያት ቅድም ያነበብኳቸው ለምሳሌ Gospel of Thomas፣ የቶማስ ወንጌል፣ የፊልጶስ ወንጌል ማን የጻፋቸው ስንል ሐዋርያት አይደሉም። እነ ቶማስ አልጻፉም እንደዚህ ብለው፣ እነ ፊልጶስ አልጻፉም፣ እንደዚህ አይነት መጽሐፍ አልጻፉም። የጻፉት እነማን መሰሏችሁ? እነ ሲሞን መሰሪ ናቸው የጻፉት። ሲሞን መሰሪ እና ጓደኞቹ ቀላል ሰዎች አይደሉም። ታሪካቸው በአጭሩ ተጻፈ እንጂ በሐዋርያት ስራ ላይ የሰሩት ስራ የበረዙት መበረዝ መጠን ግን ቀላል አይደለም። ሲሞን መሰሪም ብቻውን አይደለም፣ የእሱ ቢጤዎች ብዙ ነበሩ። በወቅቱ በእስራኤል በመካከለኛው ምስራቅ ብዙ ነበሩ። School of thought ስለሆነ ለምሳሌ ሐዋርያት ስራ ምዕራፍ 5 ላይ የተጠቀሱት ገሊላዊው ይሁዳ እና ቴዎዳስ የሚባሉት እንደ ሲሞን መሰሪ ብዙ ተከታይ የነበራቸው፣ ራሳቸውንም ወደ መሲህነት ያሳደጉ፣ በጣም ብዙ ይፈላሰፉ የነበሩ፣ ብዙ ተአምራትን ሕዝብ ፊት ያደርጉ የነበሩ በጥንቆላ ማለት ነው። እናም ብዙ ሕዝቡን ያምታቱበት የነበሩ፣ ሲፈልጉ አንዴ የዮሐንስ ደቀ መዛሙርት ነን ይላሉ፣ የመጥምቁ ዮሐንስ ማለት ነው። ሲፈልጉ አንዴ የፊልጶስ ደቀ መዝሙር ነኝ ይላሉ። ፊልጶስ ጋር ሄዶ ተምሯል አይደል? ተጠምቋል እኮ ሲሞን መሰሪ። ከዛ በኋላ ደግሞ ያንን ህብረታቸውን ልክ እንደ ውስጥ አዋቂ አድርገው ለማውራት ደግሞ ትምህርቱን ለመበረዝ ደግሞ ይጠቀሙበታል። ስለዚህ ህዝቡ ግራ ተጋብቶ ነበረ። በተወሰነ ደረጃ እነሱ ክርስትናን የሚሰብኩት ይመስለው ነበር እና ግን መናፍቃን ናቸው። ግማሽ በግማሽ ነው የሚያስተምሩት። ግማሽ የራሳቸውን ማለትም የኖስቲሲዝምን፣ የጥንቆላውን፣ የጣዖት አምልኮውን ትምህርት፣ ግማሽ ደግሞ ከነ ፊልጶስ የሰሙትን ትምህርት ማለት ነው። በዚያ መልክ ነው የኖስቲክ ወንጌሎች እና የኖስቲክ መልእክታት የተጻፉት ማለት ነው። በኋላ በ1945 ናግ ሀማዲ ላይ ተቆፍረው የተገኙት የእነ ሲሞን መሰሪ ውጤቶች ናቸው። ወደ ጽሁፎቹ ይዘት ስንመጣ ቅድም ያልኳችሁን የኖስቲኮቹ ኢየሱስ እናቴን እጠላለሁ ብሎ የተናገረበት ቦታ አለ ወይ ካላችሁ አለ። ጥቅሱን ላንብብላችሁ። The Gospel of Thomas ወይንም የቶማስ ወንጌል ተብዬው መጽሐፋቸው ውስጥ እንዲህ ይላል። 101 ላይ ወይንም ጥቅስ 101 ላይ ነው እንደዛ የሚለው።
Whoever does not hate father and mother as I do cannot be my disciple. And whoever does not love father and mother as I do cannot be my disciple. For my mother dash የጠፉ ክፍሎችም አሉት። ምክንያቱም የጥንት መጽሐፍ ስለሆነ የተፋፋቀ፣ የተደለዘ፣ በውሃ በምናምን በእርጅና የጠፋም ክፍል አለው። ስለዚህ ይሄ dash ኡ በዛ ምክንያት የጠፋ ቦታዎችና ፊደሎች ናቸው ማለት ነው። For my mother dot dot dot, but my true mother gave me life ብሎ ተናግሯል። ትርጓሜው ምንድን ነው? አባቱና እናቱን እንደኔ የማይጠላ የኔ ደቀ መዝሙር ሊሆን አይገባውም አለ የኖስቲኮቹ ኢየሱስ። አባቱና እናቱን እንደኔ የማይወድም የኔ ሊሆን አይገባውም። ምክንያቱም እናቴ dash የጠፋ ቦታ ነው። እውነተኛዋ እናቴ ግን ሕይወትን ሰጠችኝ በማለት ተናግሯል። እውነተኛው መጽሐፍ ቅዱስ ላይ ያለው ጥቅስ ምንድን ነው የሚለው ካልን ማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ እንዲህ ነው የሚለው፣ ከእኔ ይልቅ አባቱንና እናቱን የሚወድ ለእኔ ሊሆን አይገባውም ነው ያለው እውነተኛው ኢየሱስ። ከእኔ ይልቅም ወንድ ልጁን ወይንም ሴት ልጁን የሚወድ የእኔ ሊሆን አይገባውም። መስቀሉንም የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። ነፍሱን የሚያገኝ ያጠፋታል፣ ነፍሱንም ስለ እኔ የሚያጠፋ ያገኛታል ነው ያለው። እንግዲህ መድኃኔዓለም ኢየሱስ ክርስቶስ ከእኔ ይልቅ ሲል ለእናትና ለአባቱ አድልቶ፣ ለልጁ ለሴት ወይም ለወንድ ልጁ አድልቶ፣ ለሰው አድልቶ እኔን የካደ፣ ከኔ መስመር የወጣ፣ ከኔ ትእዛዝ የወጣ፣ እኔን ያልወደደ ለማለት ነው እንጂ እንደኔ እናቱን የማይጠላ አላለም። የኖስቲኮቹ መጽሐፍ ቅዱስ ግን ወደዛ አድርጎ ወስዶታል። እንደኔ እናቱን የማይጠላ ደግሞ እንደኔ እናቱን የማይወድም ብሏል at the same time። ስለዚህ የምትወደድም እናት አለችው፣ የምትጠላም እናት አለችው ማለት ነው የኖስቲኩ ኢየሱስ። የሚገርማችሁ ይሄንን በደንብ የተለያዩ ክፍሎች ላይ የኖስቲኮቹ መጽሐፍ ቅዱስ ላይ ስትፈልጉት፣ በተለይ The Gospel of Philip እና Authoritative Teaching የሚባሉ ሁለቱ ሌሎች ክፍሎች ላይ ስታዩት ሀሳቡ ምንድን ነው መሰላችሁ? የምትወደደው እናቱ ሰማያዊት ናት። የኖስቲኮቹ ኢየሱስ እንደዛ ነው የሚያስበው። ሰማያዊት እናት አለችው፣ ሟችነትን፣ ፈራሽነትን፣ በስባሽነትን ያላወረሰችው። ከዛ ደግሞ ምድራዊት እናት አለችው፣ ይችኛዋ ማይወዳት፣ እሷ ደግሞ ሞትን ነው የሰጠችው። ምክንያቱም የስጋ ባህሪን ያወረሰችው። ያ የስጋ ባህሪ ደግሞ በፍጹም ከኃጢአት ሊነጻ አይችልም፣ ጥንተ አብሶ አለበት። ስለዚህ ምድራዊቷ እናቴ ፈራሽ በስባሽ ስጋን የሰጠችኝ ሊል ነው የፈለገው እና እሷን አልወዳትም፣ ሰማያዊቷ እናቴ ግን መንፈስ ቅዱስ ናት ብሎ መንፈስ ቅዱስ ደግሞ ሴት ናት። እንደዚህ ነው የሚያስተምረው ሎቱ ስብሐት። እንግዲህ እንደዚህ የሚባል ትምህርት በክርስትና ውስጥ የለም፣ በሚስጥረ ስላሴ ውስጥ እንዲህ አይነት ነገር የለም። ግን ይሄ ነው በኖስቲኮቹ መጽሐፍ ቅዱስ ላይ ያለው። ስለዚህ የኖስቲኮቹ ኢየሱስ እናቱን ይጠላል እና አንቺ ሴት ከአንቺ ጋር ምን አለኝ ሲል ስለሚጠላት ነው የሚለው ትርጓሜ የሚመጣው consciously የፕሮቴስታንት እምነት ተከታዮች የሚያነቡት መጽሐፍ ቅዱስን ቢሆንም subconsciously ግን መንፈሱ የሚያመጣላቸው ትርጓሜ ከኖስቲኮቹ መጽሐፍ ቅዱስ ላይ ነው። ይሄ በጣም ከባድ ከባድ ችግር ነው። እስከዛሬ ድረስም ደግሞ በዚህ ደረጃ የተወራም አይመስለኝም። ስለ ኖስቲኮች መጽሐፍ ቅዱስ ማንም ሲያወራ የሰማሁት የለም። ግን እንግዲህ 2000 ዓመት ሙሉ ሲቀልድብን ኖሯል ማለት ነው የኖስቲኮቹ ኢየሱስ። ሌሎች ምሳሌዎችን ጨምረን እንይ። እንግዲህ ከግብፅ የመጣ ኮተት የሚባለውን እዚህ ጋር በደንብ እያሰባችሁ ትሄዱ። የናግ ሐማዲ ኮተት የማን ነው እንግዲህ? የኦርቶዶክስ ተዋሕዶ ወይስ ሌሎች? ብዙ ጊዜ እንደዛ ብላችሁ ስለምትጽፉልኝ ነው የፕሮቴስታንት እምነት ተከታዮች በቪዲዮዎቼ ስር የኦርቶዶክስ እምነት እኮ ከግብፅ የመጣች ኮተትና ተረት ተረት ትላላችሁ። ግን practically እውነታው ምንድን ነው ተብሎ ሲታይ ከናግ ሐማዲ ማሰሮ ውስጥ የተገኘው ኮተት ከኦርቶዶክስ ተዋሕዶ እምነት ውጭ ያሉት denomination ኖች ናቸው እንጂ የኦርቶዶክስ ተዋሕዶ አይደለችም። ሌሎች ምሳሌዎችን እንይ እንግዲህ እንዴት የምንፍቅና ትምህርቶች ምንጫቸው የኖስቲኮች እሳቤ እንደሆነ። እንደምናውቀው እንግዲህ አሁንም የፕሮቴስታንቱን ነው ምሳሌ የምጠቅስላችሁ። በኦርቶዶክስ እምነት ተከታዮች ዘንድ ቅድስት ድንግል ማርያም ወይንም ቅዱሳን መላእክት ወይንም ቅዱሳን ሰዎች ሲነሱ፣ ስማቸው ሲነሳ ሲጠቀስ ፕሮቴስታንቶች የምትሉት አንድ ነገር አለ። ኢየሱስን አትጋርዱት፣ አትሸፍኑት የሚባል ነገር። እንደውም መቼ ከትላንት ወዲያ እያየው ነበረ comment፣ እንኳን አደረሳችሁ ብዬ ለፍልሰታ ፌስቡክ ላይ አንዲት አጭር ጽሁፍ post ሳደርግ ከስር ኢየሱስን ሸፋኝ ብሎ አንዱ ጽፎልኛል። እና ቅድስት ድንግል ማርያምን ማንሳት ማለት automatically ኢየሱስን መሸፈን ነው ተብሎ ነው የሚታሰበው። እንግዲህ ያው ይሄንን ሁላችንም እናውቀዋለን። ይሄ ነገር አለ ወይ የኖስቲኮቹ መጽሐፍ ቅዱስ ላይ ካልን፣ አዎ፣ ከዛ ነው የመጣው። ከዚህ ከእውነተኛው መጽሐፍ ቅዱስ ላይ አልመጣም። በነገራችን ላይ ኢየሱስ እንዴት ይሸፈናል?
እኔ ስለ ሊቀ መላእክት ቅዱስ ሚካኤል ሳነሳ ኢየሱስ ክርስቶስን ትሸፍኛለሽ የሚለኝ ሰው ኢየሱስ ክርስቶስን አሳንሶ አይቶታል ማለት ነው። በጣም ልክ እኔ ልብስ ላሰጣ ስወጣ መስኪ ባክሽን አደራሽን ፀሐይዋን እንዳትከልይን ብሎ እንደመናገር ነው። ፀሐይዋን በጣም አሳንሶ ገምቷታል ማለት ነው። እኔ ልብስ እዚህ ጋር ማስጣቴ ፀሐይዋን ሄዶ እንደመጋረድ አድርጎ ወስዷታል ማለት ነው። እና ለፀሐይዋ ያለውን ንቀት ነው የሚያሳየው ይሄ። ፀሐይ በእኔ ልብስ ማስጣት አትጋረድም። እዚች ጋር ትንሽዬ space ጥላ ሊያርፍበት ይችል ይሆናል እንጂ ፀሐይዋ በጭራሽ አትጋረድም፣ አትሸፈንም። እንሸፍናት ብንል አንችልም። እንግዲህ ከፀሐይ የሚበልጠውን ኢየሱስ ክርስቶስን ደግሞ የፈለገ የዓለም ሕዝብ ተሰብስቦ ክህደት ቢያወራ ራሱ አይሸፍነውም። እና አንዲት የፌስቡክ post ላይ እንኳን ለእመቤታችን ለቅድስት ድንግል ማርያም የትንሣኤና የዕርገት በዓል አደረሳችሁ ሲባል ኢየሱስን ሸፈንሽ የሚል ሰው ኢየሱስን እየሰደበው ነው። በዛ አይሸፈንም ኢየሱስ ክርስቶስ። ማሳነስ ነው ይሄ። ለእሱ ያላችሁን ንቀት እየገለጻችሁ ነው። የኖስቲኮቹ ኢየሱስ ግን ይሸፈናል፣ ይሸፈናል። በጣም ሌላ ሰው ሲነሳ ያመዋል። Narcissistic personality disorder አለበት እና እኔ እያለሁ እንዴት ሌሎችን ታነሳላችሁ ብሎ በጣም ይናደድባቸው ነበረ ይላል ደቀ መዛሙርቶቹ ላይ። እውነትም ይሄ ሲሞን መሰሪ ነው እንጂ መድኃኔዓለም ኢየሱስ ክርስቶስ አይደለም። ምክንያቱም መድኃኔዓለም ኢየሱስ ክርስቶስን መጽሐፍ ቅዱስ ላይ እንደምናየው ሌሎችን ማንሳት ችግር የለበትም። እንደውም ፈልጎ ያነሳል፣ ደስ ይለዋል። ወዳጆቹ ናቸዋ፣ ቃል ኪዳን አለዋ ከነሱ ጋር። አብርሃምን ያነሳል፣ ይስሐቅን ያነሳል፣ ያዕቆብን ያነሳል፣ መጥምቁ ዮሐንስን ያነሳል። ምን ልታዩ ወጣችሁ እያለ ያደንቀዋል በሕዝብ ፊት። ዳዊትን ያነሳል፣ ሶሎሞንን ያነሳል፣ ንግስተ ሳባን ያነሳል። ስራቸውን፣ ጥበባቸውን፣ እምነታቸውን ያደንቃል። የነነዌ ሰዎችን ያነሳል። በበጎ የሚያነሳቸው ብዙ ናቸው። ሊቀ ነቢያት ሙሴን ብዙ ጊዜ አንስቶታል። በኖህ ዘመን የነበሩትንም አንስቷል። እናም ኢየሱስ ክርስቶስ ትሁት ነው። ያከበራቸውን አያፍርባቸውም፣ ያነሳቸዋል። ሌሎች ሲያነሷቸውም ደስ ይለዋል። የዳዊት ልጅ ሆይ ማረን ሲሉ ዳዊትን አስቦ ስለ ዳዊት ሲል ምሕረትን ያደርግላቸዋል፣ ይፈውሳቸዋል። እንዲህ ነው እንግዲህ መድኃኔዓለም ኢየሱስ ክርስቶስ ስለ ሌሎች መነሳት በቃል ኪዳኑ ስላለፉ ቅዱሳን ይገደዋል። ጋረዱኝ የሚል ነገር የለበትም። የትህትና አባት ስለሆነ ማለት ነው። ትሁት ነው፣ እጅግ ትሁት ነው። ከሱ ቀድመው የነበሩትን ነቢያት ያነሳል፣ በፍቅር ያስታውሳቸዋል። አይደለም? እውነታዊ አይደለም? እንግዲህ የኖስቲኮቹ መጽሐፍ ቅዱስ ላይ ያለው ኢየሱስ ግን ምን እንደሚል እኔ የቶማስ ወንጌል ጋር እንመለስ በድጋሜ። እንዲህ ይላል ቁጥር 52 ላይ፣ "His disciples said to him, 24 prophets have spoken in Israel, and they all spoke of you. He said to them, You have disregarded the living one who is in your presence, and you have spoken of the dead." ትርጉም፣ ደቀ መዛሙርቱም 24 ነቢያት በእስራኤል ነበሩ፣ ሁሉም ስለ አንተ ተናገሩ አሉት። እሱም በፊታችሁ ያለውን ትታችሁ ስለ ሞቱት ትነጋገራላችሁ አላቸው ይላል። እንግዲህ ስለ ሞቱት ስላንቀላፉት ሙታን እንዴት ትናገራላችሁ? እኔ ሕያው በፊታችሁ ቆሜ ሳለሁ የሚለው የኖስቲኮቹ ኢየሱስ ነው ማለት ነው። እውነተኛው ኢየሱስ የሕያዋን አምላክ እንጂ የሙታን አምላክ አይደለም። ራሱን እንደዛ ብሎ ገልጾም አያውቅም። ስለዚህ ይሄ ኢየሱስን ሸፈናችሁ የሚለው አስተሳሰብ የመጣው ቀጥታ ከኖስቲኮቹ መጽሐፍ ቅዱስ ነው ማለት ነው። እውነተኛው መጽሐፍ ቅዱስ ላይ የለም። ሶስተኛ ምሳሌ እኔ የተለመደው መዳን በእምነት ነው በስራ የሚለው አሰልቺ the old original boring argument ታውቁታላችሁ አይደል? እሱን ደግሞ እስቲ የኖስቲኮቹ መጽሐፍ ቅዱስ ላይ ካለ እንፈልግ። ሰው በስራው አይድንም ይድናል የሚባለው ነገር እምነትና ስራ ራሱ እንዴት ነጣጥሎ ማየት ይቻላል? ይሄ እንግዲህ ስለ ስራ አስፈላጊነት እምነት በስራ እንደሚገለጽ መጽሐፍ ቅዱስ ከዳር እስከ ዳር ብናነበው መስመር በመስመር ብዙ ቦታዎች ላይ ይገልጽልናል። ራሱ መድኃኔዓለም ኢየሱስ ክርስቶስ ምን ብሏል? እነሆ በቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱም እንደ ስራው መጠን እከፍለዋለሁ ብሎ በዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ተናግሯል። እንዲሁም ደግሞ በወንጌሎቹም ላይ ፍሬ ማፍራት እንደሚገባ፣ መክሊትን ማትረፍ እንደሚገባ፣ 30፣ 60፣ 100 ፍሬ ያፈራ፣ በመክሊቱ ደግሞ አንድ የነበረውን ሁለት ማድረግ እንደሚገባ፣ ሁለት የነበረውን አራት ማድረግ እንደሚገባ፣ አምስት የነበረውን 10 ማድረግ እንደሚገባ ስለ ስራ አስፈላጊነት በተለያየ መልክ ነግሮናል። ያመንነው የሚገለጸው በስራችን እንደሆነ እሱም ሐዋርያትም አስተምረውናል። የኖስቲኮቹ ኢየሱስ ግን እንደዛ አያምንም። ምን እንደሚል እንስማው። Dialogue of the Savior የሚሉት መጽሐፋቸው ላይ ወይንም የአዳኙ ወይንም የመድኑ ንግግሮች የሚለው መጽሐፋቸው ላይ እንዲህ ይላል ቁጥር 64 ጀምሮ፣ Matthew said, "Why do we not rest at once?" The Lord said, "When you lay down these burdens." Matthew said, "How did the small join itself to the big?" The Lord said, "When you abandon the works which will not be able to follow you, then you will rest." ትርጉም፣ ማቴዎስ ምን አለ? ለመሆኑ አሁኑኑ ወደ እረፍት የማንገባው ለምንድን ነው? ወይንም ለምንድን ነው አሁኑኑ ወደ እረፍት የማንገባው ብሎ ጠየቀ። እረፍት ማለት እንግዲህ አንደኛ የመንፈስ ቅዱስ ሰላም፣ ደስታ ማለት ሊሆን ይችላል። ሁለተኛ ራሱ የገነት እረፍት፣ የመንግስተ ሰማያት እረፍት ማለትም ሊሆን ይችላል። ጌታም ምን አለው? ሸክማችሁን ስታራግፉ ትገባላችሁ አለው። ማቴዎስም ምን አለ? ታናሹ ወደ ታላቁ እንዴት መግባት ይችላል አለው። ጌታም ተከትለዋችሁ ሊሄዱ የማይችሉ ስራዎችን ስትተዉ ወደ እረፍት ትገባላችሁ አለው። ተከትለዋችሁ የማይሄዱ ስራዎችን፣ እንግዲህ ሰውን መልካም ስራው ይከተለዋል ነው አይደለም የሚባለው? በአባባል ደረጃ እንኳ በመጽሐፍ ቅዱስ ጥቅስ ደረጃ ካየነው ቅድም ያልናቸው አሉ። እንደገናም ደግሞ ወደ መንግስተ ሰማያት በብዙ ድካም እንገባ ዘንድ አለን ብለው ሐዋርያት የተናገሩትም ቃል አለ። ምዕራፍ 14 ቁጥር 21 ላይ የሐዋርያት ስራ ማለት ነው። በብዙ ድካም፣ ያ ድካም ማለት እንግዲህ በጎ ስራ ነው። ያመንነውን በስራ ለመግለጽ ነው በዚህ ምድር ላይ እድሜያችን የሚረዝምልን እንጂ ሌላ ምክንያት የለም። እና በዚያ ወደ መንግስተ ሰማያት እንደምንገባ ስራችን እንደሚከተለን ይሄንን ነው እንግዲህ መጽሐፍ ቅዱስ የሚያስተምረን። ይሄ የኖስቲኮቹ ኢየሱስ ግን ወደ እረፍት ተከትለዋችሁ የማይሄዱ ስራዎችን ስታቆሙ ይላል ማለት ነው። ኃጢአቶችን አይልም። ልብ በሉ። ኃጢአቶቻችሁን ስትተዉ ወደ እረፍት ትገባላችሁ አይልም። ንስሐ ስትገቡ ወደ እረፍት ትገባላችሁ አይልም። ስራን ስትተዉ ወደ እረፍት ትገባላችሁ ግን ይላል። እንግዲህ በመልካም ስራ የማይገለጥ ህይወት ነው ማለት ነው እረፍት ተብሎ በኖስቲኮቹ ዘንድ የሚታወቀውና ያ ነው ፕሮቴስታንቲዝም ውስጥ የገባው፣ ሌላ አይደለም። አራተኛ ምሳሌ፣ ስለ ቅዱስ ቁርባን የፊልጶስ ወንጌል የተባለው መጽሐፋቸው እንዲህ ይላል። This world eats corpse, and everything eaten in this world also dies. Truth eats life, and no one nourished by truth will die. Jesus came from that realm and brought food from there, and he gave life to all who wanted it, that they might not die. ይሄን የተናገረው እንግዲህ የኖስቲኮቹ ኢየሱስ ነው። ምን ላይ? The Gospel of Philip ወይንም የፊልጶስ ወንጌል የተባለው መጽሐፍ ላይ። ትርጉም፣ ዓለም የበድንን ስጋ ይበላል፣ በዚህ ዓለም የተበላ ነገር በሙሉ ደግሞ ይሞታል። እውነት ግን ሕይወትን ይበላል፣ እውነትን የተመገበ በሙሉ ደግሞ አይሞትም። ኢየሱስ ክርስቶስ ከእውነቱ ዓለም የመጣ ነው፣ ምግብንም ያመጣው ከዚያ ነው። ለፈለጉትም ሁሉ ሕይወትን ሰጣቸው እንዳይሞቱ። ይሄ እንግዲህ ክርስትናን ያልተቀበሉ አይሁዶች የሚናገሩት ንግግር ነው። ስጋ ወደሙ እያላችሁ የሞተ ሰው ስጋ ትበላላችሁ ይሉናል አይሁዶች፣ ክርስትናን ያልተቀበሉ አይሁዶች ማለት ነው። እንደውም በመዝሙረ ዳዊት ምዕራፍ 37 ቁጥር 21 ላይ ቅዱስ ዳዊት ምን ይላል? የወንድማቸውን በድን አረከሱ ይላል። የጌታን በድን እንደ ማንኛውም በድን ነው ያዩት አይሁዶች እና እሱን ብንነካ እንረክሳለን ብለው ያስቡ ነበር። ምክንያቱም በኦሪቱ ስርዓት ነበረ። የሞተውን መብላት መርከስ ነው። እንደገና ደግሞ የሞተውን መንካትም መርከስ ነው። ቢያንስ አንድ ቀን ቆይቶ ማታ ላይ ያ ርኩሰቱ ይለቀዋል፣ ይቀደሳል ብለው ያስባሉ። በድን የነካ ሰው እስከ ማታ ድረስ እርኩስ ይሆናል ተብሎ ይታሰባል እንግዲህ በኦሪቱ ስርዓት። ያ ግን ለጌታ ስጋ አይሰራም ነበረ። አይሁዶች የተሳሳቱት መለኮት የተለየው ነው ብለው ስላመኑ ነው የጌታን ስጋ። እንግዲህ ይሄንን ያልተጠመቀውን የአይሁዶቹን አስተሳሰብ ነው ማለት ነው Gospel of Philip የተባለው የኖስቲኮቹ መጽሐፍ ላይ የምናገኘው። መለኮት የተለየው የተራ ሰው ስጋ ብለን ካሰብን፣ አዎ አስከሬን ነው እየበላን ያለ ነው ማለት ነው አይደል? ይሄንን ነው እንግዲህ አይሁዶች በአእምሯቸው ውስጥ የሚያስቡት። እናም ኢየሱስ ክርስቶስን እውነት ነው ብለን የምናምን ከሆነ፣ እውነት ደግሞ በስጋ መጥቷል፣ ቃል ስጋ ከሆነ ብለን ካመን፣ እውነት በስጋ መጥቷል ብለን ካመን፣ ያ ስጋ መለኮት የተዋህደው እውነት የሆነ ስጋ ነው ማለት ነው። Material ስጋ ነው ማለት ነው። የሚጨበጥ፣ የሚዳሰስ፣ የሚበላ፣ የሚጠጣ ነው ማለት ነው እንግዲህ አይደለም። እኛ የምናምነው መለኮት ያልተለየው ነፍስ ግን የተለየውን ስጋ እንበላለን። መለኮት ያልተለየው ነፍስ ግን የተለየውን ደም እንጠጣለን ብለን ነው የምናስበው። ኖስቲኮቹ ግን የሚያስቡት ምንድን ነው? አስከሬን የነካ፣ አስከሬን የበላ ይሞታል። ይሄ ምድራዊ ምግብ ነው።
ያው አይሁዶች ናቸው ማለት ነው አይደል የጻፉት እንግዲህ፣ ወይም ራሳቸውን እንደ አይሁድ የሚቆጥሩ እስራኤላውያን ናቸው የጻፉት እና ሲሞን መሰሪ ናቸው የጻፉት። እንግዲህ The Gospel of Philip የተባለው ደግሞ የፊልጶስ ወንጌል እንግዲህ ከፊልጶስ ዘንድ ተምሬያለሁ ብሎም ይፎክር ስለነበረ ሲሞን መሰሪ በዚያ credit ወስዶ ነው የጻፈው ማለት ነው። እና ምድራዊ ምግብ ፈራሽ በስባሽ ነው። እውነተኛው ሰማያዊው ምግብ ግን እውነት ብቻ ነው። ስለዚህ ያ እውነት ደግሞ እንግዲህ ሀሳባዊ ነው ማለት ነው፣ ስጋ አልለበሰም። ስለዚህ ክርስቶስ በስጋ እንደመጣ አልታመነም ማለት ነው። ምክንያቱም እውነት ክርስቶስ ነው፣ እውነት ኢየሱስ ነው። ክርስቶስ በስጋ እንደመጣ የማይታመን መንፈስ ደግሞ የሐሳዊው መሲህ መንፈስ ነው። ያ ነው እንግዲህ ሐሳዊ መሲህ ነው ማለት ነው የኖስቲኮቹ መጽሐፍ ቅዱስ ውስጥ ያለው። አምስተኛ ምሳሌ ስለ ቅዱስ መስቀል ደግሞ እናውራ። መስቀል ቅዱስ ነው፣ መስቀል መድኃኒት ነው፣ መስቀል ጽናት ነው፣ መስቀል ኃይል ነው ብላ የምታምን የኦርቶዶክስ ተዋሕዶ እምነት ብቻ ናት። ሌሎች መስቀል ምልክት ነው ሊሉ ይችላሉ። መስቀል ቤዛ ነው አይሉም። መስቀል አዳኝ ነው አይሉም። መስቀል ትምክህት ነው አይሉም። መስቀል የመለኮት ጸጋ ለብሷል አይሉም። መስቀል እንጨት ነው ሊሉ ይችላሉ። እንደ ደቂቀ እስጢፋ ማለት ነው። መስቀል በእነሱ በቃ የጌታ ሞት የምናስታውስበት አንድ መታሰቢያ ምልክት ሊሆን ይችላል። እንደውም ከዛም አልፎ ደግሞ የማይፈለግ ምልክትም ተደርጎ ሊወሰድ ይችላል። አባቴ የሞተበት መሳሪያ ምናምን እየተባለ ማለት ነው። ያንን ለምንድን ነው እሱ የሚያስቡት? እንግዲህ የመለኮት ጸጋ ላዩ ላይ አለ ብለን እኛ እንደምናምነው ስለማያምኑ ነው። ኢየሱስ ክርስቶስ መለኮታዊ ስጋ ካለው፣ መለኮታዊ ደም ከሆነ ያፈሰሰው፣ የመለኮት ጸጋ በዛ መስቀል ላይ አድሯልና ቅዱስ ነው ብለን እናምናለን። እንደ ምልክትም ቅዱስ ነው። ራሱ ደግሞ ስጋው ደግሞ የፈሰሰበትም፣ ስጋው የተቆረሰበት ደሙ የፈሰሰበት መስቀልም ደግሞ ቅዱስ ነው፣ ኃይለ መለኮት ላዩ ላይ አለ ብለን እናምናለን። ሌሎች ቤተ እምነቶች ይሄን አያምኑ። ለምን ሲባል የኖስቲኩ መጽሐፍ ቅዱስ መስቀልን መለኮት የተለየው፣ የመለኮት ጸጋ የመለኮት ኃይል የተለየው አድርጎ ስለሚገልጸው ማለት ነው። እንግዲህ ከ Gnosticism ነው ይሄን ያመጡት እንጂ ከመጽሐፍ ቅዱስ አይደለም። ምን ይላል የፊልጶስ ወንጌል? "My God, my God, why, Lord, have you forsaken me? He spoke these words on the cross, for he had left that place." ትርጉም አምላኬ አምላኬ ስለምን ተውከኝ አለ። ይህን የተናገረው በመስቀል ላይ ሳለ ነው። ምክንያቱም ያንን ስፍራ ለቆ ሄዷልና። ለቆ የሄደው ማን ነው? መለኮት አምላክ። መስቀሉ ላይ የቀረው ማን ነው? ሩቅ ብእሲ ወይም ተራ ሰው፣ መለኮት የተለየው ስጋ ሎቱ ስብሐት። ጌታችን መድኃኒታችን ኢየሱስ ክርስቶስን አምላክ አይደለም ለማለት ነው። ይሄ ሁሉ እንግዲህ ያንን ስፍራ ማለት ደግሞ እግሮቹ የቆሙበት ስፍራ የተባለው መስቀሉ ነው። መስቀሉን ለቆ ሄዷል፣ ትቶት ሄዷል መለኮት ለማለት ነው። ስለዚህ መስቀሉ እንጨት ብቻ ሆኖ ቀረ ማለት ነው። ስለዚህ መስቀል እንጨት ነው የሚሉ ሁሉ ኖስቲኮች ናቸው ማለት ነው በሌላ ቋንቋ። አራት ነጥብ። ስድስተኛ፣ ሰውን ከእግዚአብሔር ስለሚለየው ነገር ስናስብ እንግዲህ ሰውን ከእግዚአብሔር የሚለየው ምንድን ነው ሲባል ኃጢአት ነው። ሌላ ምንም ነገር የለም። በሰውና በእግዚአብሔር መካከል ያለው ግድግዳ ማለት የኃጢአት ግድግዳ ነው፣ የክህደት ግድግዳ ነው እና ያንን ሊያፈርስልን ክርስቶስ ተሰቀለ፣ ደሙን አፍሶ የዕዳ ደብዳቤያችንን ቀዶ በወርቅ ደሙ ተቤዥቶን ዕዳችንን ከፍሎልን የኃጢአት ስርየትን ሰጠን። እንዲሁም ደግሞ ኃጢአት ደግመንም ብንሰራ ንስሐ ገብተን ስጋ ወደሙ ተቀብለን የምንነጻበትን መንገድ አዘጋጀልን። የክርስትና ማዕከላዊ አስተምህሮ እንግዲህ ከዚህ ጋር የተያያዘ ነው። በኖስቲኮቹ እሳቤ ግን ሰውን ከእግዚአብሔር የሚለየው አንድ ዋነኛ ነገር ምንድን ነው መሰላችሁ? መጠጥ ነው። መጠጥ መጠጣት። ይሄ በጣም oversimplified የሆነ አስተሳሰብ ነው ስለ ሰውና ስለ እግዚአብሔር ልዩነት አይደል? ሰውና እግዚአብሔርን የሚለየው መሀል ላይ ምንድን ነው ሲባል በኦርቶዶክስ ተዋሕዶ እምነት ውስጥ የኃጢአት ስር የተባሉት ሶስት ናቸው። ማለትም ብዙ ኃጢአቶችን ሊፈጥሩ የሚችሉ including መጠጥ መጠጣትን፣ ያለ መጠን መጠጣትንና መስከርን፣ ሌላ ሌላውንም ዝሙትንም፣ ስድብንም፣ መጨቃጨቅንም፣ ክርክርንም፣ አድመኝነትንም፣ ቅናትንም፣ ቂምንም፣ በቀልንም፣ ቁጣንም የመሳሰሉትን ሊፈጥሩ የሚችሉ ነገሮች ሶስት ናቸው። ትዕቢት፣ ስስትና አፍቅሮተ ነዋይ። እነዚህን ሶስቱን ድል ለመንሳት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ በረሃ 40 ቀንና 40 ሌሊት የጾመው። እናም እንግዲህ አንድ ሰው ትዕቢት ካለበት ከእግዚአብሔር ለመለየት በጣም እድሉ ሰፊ ነው ማለት ነው። ምክንያቱም ኃጢአትን ሳያቋርጥ የሚሰራበትን ከባድ የሆነውን የስህተት ጎዳና ይዞታል ማለት ነው። ምክንያቱም ትዕቢት ነው ሰይጣንን የጣለው። አምላክነትን መመኘት ትዕቢት ስለሆነ አዳምና ሔዋንንም የጣላቸው እሱ ራሱ ነው። ስስት ነው የጣላቸው። አፍቅሮተ ነዋይ ደግሞ ገንዘብ መውደድ የክፋት ሁሉ ስር ነው ተብሎ በሐዋርያው ጭምር የተነገረን ስለሆነ የክፋት ሁሉ ስር፣ የኃጢአት ሁሉ ስርና ምክንያት ሊሆን የሚችል ነገር ነው።
እንግዲህ እና ከኃጢአትም እንግዲህ ስር ያላቸው ከባባድ ነገሮች አሉ ማለት ነው። ኖስቲኮች ግን ሰውን ከአምላክነቱ ወይም ደግሞ ከመለኮታዊ ክፋይነቱ፣ ነፍስን ከመለኮት ከእግዚአብሔር ፕሌሮማ ከሚሉት፣ እግዚአብሔርም አይደለም፣ ፕሌሮማ ከሚሉት፣ infinite Father ከሚሉት መለኮት እንደመጣች ነፍስ የሚያስረሳት እና በሰውና በእግዚአብሔር መካከል የሚቆመው ግድግዳ ብለው የሚያስቡት መጠጥን ነው። እና መጠጥ ብቻ፣ በቃ መጠጥ ላይ ነው የሚያተኩሩት፣ ሌላ ኃጢአት ላይ አያተኩሩም። የሚገርማችሁ ሰው እንደውም የወደቀው ዕፀ በለስ በመብላት ነው ብለውም አያምኑም ኖስቲኮች። በጣም ብዙ ቦታ ላይ ኖስቲኮቹ መጽሐፍ ቅዱስ ላይ የተጻፈው ምንድን ነው? ሞት ወደ ዓለም የገባው ሔዋን ከአዳም ጎን ስትወጣ ነው ብለው ነው የሚያስቡት። ሔዋን ከአዳም ጎን በመውጣቷ መዋለድ መጣ፣ በመዋለድ ምክንያት ሞት መጣ። እንደዚህ ነው የሚያምኑት እንጂ ዕፀ በለስን ስለበሉ የሚለው እሱን አይቃወሙም። በዚያ ምክንያት ሞት መጣ ብለውም አያምኑም። ስለዚህ በኃጢአት መኖርም ራሱ አያምኑም። ብቸኛ የሚያምኑት እነሱ መጠጥ ከእግዚአብሔር እንደሚለይ ብቻ ነው፣ ወይንም ከፕሌሮማ እንደሚለይ። Authoritative Teaching የተባለው መጽሐፋቸው ላይ እንዲህ ይላል፦ "That one then will fall into drinking much wine in debauchery, for wine is a debaucher. Therefore she does not remember her brothers and her father, for pleasure and sweet profits deceive her." ምን ማለት ነው? እንዲህ አይነት ሰው ማለትም ምድራዊ ሰው፣ ከእግዚአብሔር መንግስት በውጪ የተጣለ ሰው፣ outsider የሚሉት ሰው ማለት ነው። ብዙ መጠጥን ያለ ልክ ወደ መጠጣት ይገባል። ምክንያቱም መጠጥ ሴሰኛ ያደርጋል። ስለዚህም የእሱ ነፍስ፣ የሰውየው ነፍስ አባቷና ወንድሞቿን በሰማያዊ ቦታ ያሉ ቅዱሳን ነፍሶችን አታስታውስም። ምክንያቱም ምድራዊ ተድላና ደስታ ያታልላታል ብለው ያስባሉ። Authoritative Teaching የሚለው የኖስቲኮቹ የመጽሐፍ ቅዱሳቸው ክፍል ነው። እንግዲህ ይሄን የሚለው ሰው ከእግዚአብሔር መንግስት ለመውጣቱ ምልክት መጠጥ መጠጣቱ አይደለም። እንግዲህ ቅድም እንዳልኳችሁ እናስብበት በጣም ካልን ትልቁ ምልክት ትዕቢት ነው። ከእግዚአብሔር መንግስት እየወጣ ለመሆኑ ማለት ነው። ስስት ነው፣ አፍቅሮተ ነዋይ ነው። የኃጢአት ስሮች እነዚህ ናቸው። ሌሎች በሙሉ ከዚህ ይከተላሉ። ብዙ አይነት ኃጢአቶች ኖረው ሳለ አንዷ ነገር ላይ ብቻ ማተኮር ትርጉም አይሰጥም። እናም አሁን እንግዲህ ይሄ የት ዘልቆ ገብቷል? የፕሮቴስታንት እምነት ውስጥ በደንብ ዘልቆ ገብቷል። አንድ ሰው ወደ እግዚአብሔር መንግስት ለመቀላቀሉ ምልክት አድርገው የሚወስዱት ብዙዎቹ መጠጥ መጠጣት ማቆምን ነው። መቅመስ ራሱ ማቆምን እንደ በእግዚአብሔር መንግስት ውስጥ እንደ መታቀፍ አድርገው እንዲወስዱት። ይሄ ደግሞ በእስልምና እምነትም ውስጥ አለ መሰለኝ። ምን ያህል በጣም strictly observe እንደሚደረግ ባላውቅም በእስልምና እምነትም ውስጥ ተመሳሳይ ነገር ነው ያለው። ተመሳሳይ አቋም ስለ መጠጥ አለ እና መጠጥ ባለመጠጣቴ ብቻ የእግዚአብሔር መንግስት insider ነኝ ወይንም ከእግዚአብሔር መንግስት ውስጥ እንደገባሁኝ ማረጋገጫ ይሆነኛል ብሎ ማሰብ በጣም ሞኝነት ነው። ምክንያቱም እንግዲህ አብዝቶ መጠጣት ወይንም መስከር ከሆነ እንግዲህ ለክርስቲያን የሚከለከለው አንዱ፣ ሌሎቹንም አብረን ማየት አለብን። አብዝቶ መብላትም ይከለከላል። አብዝቶ መተኛትም ይከለከላል። ምክንያቱም ሰው በሌሊት ተነስቶ ለእግዚአብሔር ምስጋና ማድረስ አለበት፣ ግዴታው ነው። ይጠየቅበታል፣ ይጠየቅበታል። ያንን ሳያደርግ ዝም ብሎ የሚተኛም ይጠየቃል። አብዝቶ መጊያጊያጥና መኳኳልም ያስጠይቃል። አብዝቶ ተድላ ደስታ መውደድም ያስጠይቃል። አብዝቶ ስለዚህ ዓለም ስጋዊ ነገር ማሰብም ያስጠይቃል። አብዝቶ መጨነቅም ያስጠይቃል። የእምነት ማነስ ምልክት ስለሆነ እነዚህ ሁሉ ነገሮች ለሰይጣን ፈተና አጋልጠው የሚሰጡን ናቸው እና መጠጥ ላይ ብቻውን ትኩረት ማድረግ አንችልም። ለምንድን ነው ኖስቲኮች መጠጥ ላይ ብቻ ትኩረት ያደርጉ የነበረው? Strict የነበሩት መጠጥ ላይ ነው፣ ሌላ ነገር ላይ they don't care። እንደውም አንድ የሆነ ክፍልም አለ መጽሐፋቸው ላይ፣ ሰዶም እና ገሞራ እኮ ያለ ኃጢአታቸው ነው የተቀጡት ብለው የተከራከሩበት ክፍል ሁሉ አለ። እዛ ድረስ ይሄዳሉ ብዙ ኃጢአቶችን በመፍቀድ ደረጃ። መጠጥ ላይ ግን ኦ ማንነታችሁን ያስረሳችኋል፣ ከመለኮት ይነጥላችኋል ብለው በጣም ያጠነክራሉ። መጠጥን ለምንድን ነው እሱ የተጠየፉት መሰላችሁ? መጠጥ በተፈጥሮ የሰውን ስጋዊ ፍላጎት ያነሳሳል፣ ለሩካቤ ያለውን ፍላጎት ያነሳሳል ብለው ያስቡ ነበረ። ያ ደግሞ መዋለድን ያመጣል፣ ሩካቤን ያመጣል። መዋለድ ደግሞ አንፈልግም ብለው ያስቡ ስለነበረ ለዛ ነው ኦሪጂኑ ያ ነው። መጠጥ ላይ በተለየ ትኩረት ኖስቲኮች እንዲጠሉት ያደረጋቸው ያ ነው። ለምንድን ነው ስጋዊ ፍላጎትን የሚያነሳሳው መጠጥ በተለየ ሁኔታ፣ ሴሰኝነትን በተለየ ሁኔታ ያነሳሳል ብለው ያምኑ የነበረው ለምንድን ነው ካልን የሆነ ተረት ተረት አላቸው። ምን ይላሉ መሰላችሁ? On the Origin of the World የሚለው ላይ የዓለም አፈጣጠር የሚለው መጽሐፍ ክፍላቸው ላይ እንዲህ ይላል። The woman followed the earth, and marriage followed the woman, and reproduction followed marriage, and death followed reproduction. After Eros, the grapevine sprouted up from the blood that was shed upon the earth. Therefore, those who drink the vine acquire the desire for intercourse. ትርጉም፦ በምድር ምክንያት ሴት መጣች፣ በሴት ምክንያት ጋብቻ መጣ፣ በጋብቻ ምክንያት መዋለድ መጣ፣ በመዋለድ ምክንያት ሞት መጣ። ኤሮስ የተባለው የስጋዊ ፍትወት ኃይል ላይ ወደ ምድር ከፈሰሰው ደም የወይን ተክል በቀለ። ስለዚህ ከዚያ የወይን ግንድ የጠጡ ሁሉ የሩካቤ ስጋ ፍላጎት ያድርባቸዋል በማለት የወይን አትክልትና መዘዙን ሊያስረዱን ይሞክራሉ ማለት ነው። እንግዲህ በዚህ ምክንያት ከሆነ ወይን የተጠመደውና የተጠላው ሁለት ጥያቄዎች ማንሳት ሊኖርብን ነው። አንደኛ፣ ከወይን ውጪ ሌሎች የሚያሰክሩ መጠጦችስ የበቀሉት እዚያ የኤሮስ ደም ላይ ነው? ጌሾና ብቅል የበቀሉት እዚያ ደሙ የፈሰሰበት መሬት ላይ ነው? እንግዲህ የሆነ ተረት ተረት አለ፣ On the Origin of the World ላይ የሆነች ሰማያዊት አንዲት virgin አለች። ማን ነበረ ስሟ? ጠፍቶኛል። ብዙ ናቸው የ Gnosticism አማልክቶች ብዛታቸውና እሷ ኤሮስ የተባለው የፍትወት ኃይል ላይ ያንን represent የሚያደርግ አንድ ሰው አለ፣ ጎልማሳ። እሱ ላይ ደም አፈሰሰችበት። ያ የፈሰሰው ደም መሬት ላይ ከሱ ላይ ነው እንግዲህ ወይን ተክል በቀለ ብለው የሚያስቡት። እና ከዛ ወይን የጠጣ በሙሉ ደግሞ ሴሰኛ ይሆናል ወይም ስጋዊ ፍላጎቱ ይነሳሳል። በዚያ ምክንያት መጠጥ ይጠጣና ልጅ ይወልዳል፣ አላስፈላጊ የሆነ ሩካቤ ውስጥ ይገባል የሚል አይነት የተቀዣበረ ተረት ነው ያላቸው። በዛ ምክንያት ነው መጠጥን የሚጠሉት። እና እንግዲህ ጌሾና ብቅልም እዛ ላይ ነው ወይ የበቀሉት የሚል ጥያቄ አንደኛ ማንሳት ይኖርብናል። ሁለተኛ ደግሞ ሌሎች ምግቦችስ፣ የፍትወትን ኃይል የሚያነሳሱ ምግቦች፣ መጠጥን እንቶ ምግብ እኮ ነው በዋናነት የሚያነሳሳው የፍትወትን ኃይል። በተለይ ቅመማ ቅመሞች እነ ቅርንፉድ እነ ቀረፋ ምናምን ብዙ ስራ ይሰራሉ። እና ሌሎችስ ደግሞ እነ ነጭ ሽንኩርት፣ ሽንኩርት፣ ዝንጅብል፣ ምስር፣ ለውዝ፣ የበሬ ስጋ፣ አሳ፣ ሌሎችም ጎመን፣ spinach፣ እነዚህ ሁሉ በሳይንስ የተረጋገጡ የሰውን libidinal energy ወይም ደግሞ የሩካቤን ፍላጎት የሚያነሳሱ፣ ያንን ኃይል የሚጨምሩ የምግብ አይነቶች ናቸው። ብዙ ናቸው list ኣቸው። እና እነሱስ እንግዲህ እነሱንስ መተው የለብንም። ይሄ እንግዲህ ለኖስቲኮቹ የሚቀርብ ጥያቄ ነው ማለት ነው። እና anyway ሰው መጠንቀቅ ካለበት ከትዕቢት መጠንቀቅ አለበት። ትዕቢትን በውስጡ ይዞ መጠጥ ባይጠጣ አንድም እርምጃ አይራመድም በእግዚአብሔር መንግስት ማለት ነው። እኔ ከቅዱስ ሚካኤል እበልጣለሁ ብዬ እያሰብኩኝ መጠጥ ባልጠጣ I'm done፣ ተስፋ የለኝም። ትዕቢትን ማሸነፍ ከቻልኩና ትንሽ ትህትና በውስጤ ከታየ ግን ተስፋ አለኝ ለእግዚአብሔር መንግስት። እውነታው ያ ነው። እና እንግዲህ ልቀጥል ፈልጌ ነበረ፣ ግን አንድ ነገር ገደበኝ። ምንድን ነው መሰላችሁ? ለምሳሌ ስለ ሚስጢረ ስጋዌ፣ ስለ ሚስጢረ ስላሴ በጣም ብዙ ስሁት አስተምህሮዎች በኖስቲኮቹ መጽሐፍ ቅዱስ ላይ አሉ። ዛሬ የምንከራከርባቸው፣ ከመጀመሪያውም ጀምሮ ብዙ የሃይማኖት ክፍፍሎች እንዲመጡ ምክንያት የሆኑ ክርክሮች በሙሉ አሉ። እነዚህ 52ቱ መጽሐፎች ውስጥ አሉ፣ የኖስቲኮቹ መጽሐፎች ውስጥ። ግን እያወጣሁኝ ላስተምር ወይም እዚህ ጋር ላሳይ፣ እንደ ማሳያ እንደ ምሳሌ ላቅርባቸው ብል ትንሽ የማያውቀውን ሰው ምንፍቅና ማስተማር ነው የሚሆነው። እንደዛው እንዳልሰማናቸው ቢቀሩ ይሻላል። ነገር ግን መምህራን በተለይ ቴዎሎጂም ላይ ምንም ላይ ምርምር የምታደርጉ ሰዎች፣ scholarly የሆነውን ስራ አብራችሁ የምትሰሩ መምህራን እዚህ ነገር ላይ በደንብ ምርምር አድርጋችሁ ህዝቡን ብታስተምሩ ጠቃሚ ነው ብዬ አስባለሁ። ምክንያቱም ምንፍቅናዎች በሙሉ ምንጭ አላቸው። አሁን እሰይ ተመስገን፣ የተከደነ የማይከፈት የተሰወረ የማይገለጥ ነገር የለም ብሎ ጌታችን የተናገረው ነገር እውነት ነው። በእኛ ዘመን እኔ ልግለጠው እንጂ ይሄንን የእግዚአብሔር ፈቃድ ስለሆነ ነው አሁን እየሰማ ነው ያለ ነው። ይሄን ነገር ምንፍቅናዎች በሙሉ ምንጭ አላቸው። አሁን መጽሐፉ ተገኝቷል፣ እግዚአብሔር ይመስገን። በ1945 በቁፋሮ ተገኘ። በ1970 ሙዚየም ውስጥ ገባ። ከዛ በኋላ በ80ዎቹና በ90ዎቹ በእንግሊዝኛ ተተርጉሞ ተሰራጨ። አሁን ከየት እንደመጡ ራስ የሚያዞሩ ወሬዎችና ኮተቶች ማየትና መታዘብ እንችላለን። እኔ በጥቂቱ ነው የዳሰስኩት። በመጽሐፍ መልክ ላውጣው ብል ብዙ ነገር እዛ ውስጥ ላካትት እችላለሁኝ። ለዛሬ የጠቀስኩላችሁ ግን በጣም ትንሽ ነገር ነው። የሚገርማችሁ ሃይማኖታዊውን ነገርም ትታችሁ ብዙ ፖለቲካዊ ነገሮችም አሉ። ብዙ ደግሞ ዘመናዊ የሚመስሉ በጣም ጎጂ የሆኑ ማህበራዊ አስተሳሰቦችም አሉ።
የዚሁ የኖስቲኮቹ መጽሐፍ ቅዱስ ላይ ለምሳሌ በጣም ጸረ ሴት ነው የኖስቲኮቹ መጽሐፍ ቅዱስ። ምን ይላል መሰላችሁ? ሴት እንደ ወንድ ካልሆነች ወደ መንግስተ ሰማያት አትገባም ይላል። ይህን ያስተማረው የኖስቲኮቹ ኢየሱስ ነው። እንግዲህ ምን ማለት ነው ሲባል ባትወልድ፣ destroy the works of womanhood ይላል። ለምሳሌ ይሄ የ contraceptive movement ከመጣ ጀምሮ፣ ማለትም የወሊድ መከላከያ የሚባለው ነገር ከመጣ ጀምሮ ሴቶች የገቡበት ህይወት፣ አሁን በምዕራባውያን ላይ እንደምናየው ማለት ነው፣ ሴቶች የገቡበት ህይወት በጣም አስቸጋሪ ነው የሆነው። ቶሎ በትዳር አይወሰኑም፣ ከብዙዎች ጋር ይወጣሉ። ወደ ትዳር ሲገቡ ደግሞ ወይ መውለድ አይፈልጉም የመሳሰለው። ከዛ በኋላ በዚህ መሀል እያለ ደግሞ እድሜ ይሄድና ከዛ በኋላ ልውለድ ቢሉም ደግሞ አይመጣም ወይ ትዳሩ አይመጣም። እንደዚህ እያለ የተዘባረቀ ህይወት ውስጥ እንዲገቡ ያደረጋቸው ራሱ በዚህ በ Gnosticism ውስጥ ያለው ኃይል ነው። ብዙዎቹ ደግሞ በእንደዚህ አይነት ችግር ውስጥ ገብተው የሚሰቃዩት የሚገርማችሁ ኮከብ ቆጣሪ ምናምን astrology የሚያነቡ ሴቶች ምናምን ናቸው፣ በምዕራባውያን ላይ እንደምናየው ማለት ነው። Gnosticism በክሏቸዋል ማለት ነው። እና ይሄ third wave feminism የሚባለው፣ የመጀመሪያው ድሮ ፌሚኒዝም ጥሩ ነበረ። ምክንያቱም ሴቶች እንዲበረቱ፣ ቤተሰባቸውን backbone መሆን እንዲችሉ፣ ጠንካሮች እንዲሆኑ፣ ጥሩ እናት እንዲሆኑ፣ ጠንካራ ሴት እንዲሆኑ የሚያደርጉ ነገሮች ነበሩ ድሮ የነበሩ ፌሚኒዝሞች። ከሆነ ጊዜ በኋላ በዘመናዊው ዓለም ያለው ፌሚኒዝም ግን በዚህ በ Gnosticism የተበከለ ነው፣ radical feminism የሚባለው ማለት ነው። እሱም ጭምር የወጣው እንግዲህ ከእንደዚህ አይነት አስተምሮ ነው። እና ወዴት መሰላችሁ እንዲሄዱ የሚፈልገው? ወደ ዝሙት ህይወት። ለምን መሰላችሁ? እነ ሲሞን መሰሪ ብዙ ህይወታቸውን ያሳለፉት ከዘማውያን ጋር ነበረ። የሲሞን መሰሪ ሚስት እንደውም ሄለን የምትባለዋ ከመሸታ ቤት ቀጥታ አውጥቶ ያመጣትና ጥንቆላ ይሰራባት የነበረች ሴተኛ አዳሪ ነበረች ነው የሚባለው። እና እውነተኛ ትዳር የላቸውም ኖስቲኮች። የድሮዎቹ እንግዲህ ዋና ዋናዎቹ ኖስቲኮች የእነሱን ህይወት ነው የሚያወርሱት። ሌላ እዚህ ጋር ልጨምርላችሁ የምችለው The Da Vinci Code ን ታውቁታላችሁ አይደለም? ስለ ማርያም መግደላዊት የሚነገረው እዛ ጋር ለምን ይመስላችኋል? እንግዲህ አንድ ሰው የሚያገባው አንዲት በዝሙት ህይወት የኖረችን ሴተኛ አዳሪ ነው የሚለው እሳቤ የ Gnosticism ዋና ማዕከላዊ ጭብጥ ስለሆነ ነው። እና ጸረ ሴት፣ ጸረ ትዳር፣ ጸረ መውለድ፣ ጸረ ቤተሰብ፣ ጸረ ብዙ ማህበራዊ የሆኑ ጤናማ የሆኑ ነገሮች የሆነ አስተሳሰብ ስለሆነ ከዚህ ውስጥ ራሱ እንዴት እንደሚወጡም ጭምር በማህበራዊ እንዲሁ በ academic አይንም ራሱ ስታዩት ብዙ ነገር ውስጡ ታገኙበታላችሁና መምህራንም በደንብ እንድታዩት፣ የሃይማኖት መምህራን ምሁራንም እንድትመራመሩበት አደራ ላለሁኝ። ተጠርዞ The Gnostic Bible በሚል መልክም አለ። እንዲሁም ደግሞ አንድ በአንድ download በማድረግም ደግሞ ከኢንተርኔት ላይ ማንበብም ይቻላል 52ቱንም ክፍሎች። እንግዲህ ለዛሬ ይሄንን ብዬ አበቃለሁ። በዚሁ ሳምንት መጨረሻ አካባቢ ላይ ቁጥር 40 ቪዲዮዬን ለመልቀቅ እሞክራለሁኝ። ስለ ዘገየው አሁንም በድጋሜ ይቅርታ ጠይቃለሁ። በቀጣይ ትምህርታዊ ገለጻ እንገናኛለን። ቸር ሰንብቱ። መልካም ሳምንት።